እህቶቼ እባካችሁ እባካችሁ እንደዚህ አይነት ነገር ስታጸዱ ተጠንቀቁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። ወጥቶ ከመቅረት አላህ ይሰውረን። ለቤቴም አዲስ ሆናችሁ subscribe አድርጉ። ቪዲዮንም እስከ መጨረሻው አይታችሁ like አድርጉ። ሀሳብ አስተያየታችሁም comment ላይ አስቀምጡ፣ እናያለን። እና ዛሬ እንግዲህ ይሄ የምናጥበው freezer በረዶ የሚሰራው ማለት ነው። Freezer ነው። እኔ እቺ እህታችን አንድ ነገር ብላለች። እንዲህ እነዚህ ሰዎች ጭራሽ ሰውነታቸው ብቻ እኮ ነው የቀረው፣ ምን ያላጠብነው ነገር አለ? ሁሉ ነገር ይታጠባል ወይ አለች። ያልታጠበ ነገር የለም። ይኸው ከመጣች 3 ሳምንት ነው ስንት ቀን፣ ሁሌ ጽዳት ነው፣ ሁሌ ማለት ነው። በቃ አሳያት፣ ይሄንን አድርግ፣ የልቆሸሸውን አውጡና ጥቡ ትላለች። አሳያት በኋላ እንድትለምድ እኔ ተነስቼ ላስለምድ አቅም የለኝም፣ ደክሞኛል። ልክ እንዳንቺ እንድትሆን አሳያት፣ እንዲህ ባያት፣ ይህንን አውጡ፣ ይህንን አርጉ። አላሁ አክበር። የምር እኔ ራሱ ሰለቸኝ። እቺ አንድ ወር ልክ አንድ አመት እንደሆነችብኝ አትጠይቁኝ። ወላሂ አንዳንዴ እህቶቻችን ልክ ከሀገር እንደመጣችሁ አሰሪዎቻችሁ ስለሚከታተሏችሁ፣ በክትትል ስራችሁን ስትሰሩ በክትትል ስለሚጠባበቋችሁ ጭንቅ የሚላችሁ ወላሂ አይፈረድባችሁም። እኔ የድሮን ረስቼዋለሁ መሰለኝ። አሁን እኔና እሷም ስንሰራ እያንዳንዱን ነገር ታያለች። እያንዳንዱን ነገር በቃ ምን ልበላችሁ መፈናፈኛ ከለከለችን እና በቃ ስልችት አለኝ። ወላሂ ሰለቸኝ። ሁሌ እኮ እንዲህ አታረግም ማለት አሁን በቃ እንዴት ነው ታሰራታለች ወይስ እንዴት ነው የሚለውን ነው የምታየው። አሳይ፣ ይህንን እንደዚህ፣ ይህን እንዲህ በይ፣ ይህን በቃ ትንፋሽ ራሱ እንትን ለማለት ከለከለችን። ብቻ አልሐምዱሊላ ለኸይር ነው። ዛሬ ይህንን እያጠብን ነው። ሰቴጂ በፊት የረሞዳን እንትን ምግብ ስለሚገባበት እጠቢው፣ እንዴት እንደሚታጠብ አሳያት አለችኝ። ከዛ ትላንትና ወጣ ነው በረዶ ቀለጠ። ውጭ ላይ አውጥተን ነው እቃውን አውጥተን በሌላ ፍሪጅ ቀይረ ነው። ከዛ ደግሞ በረዶ ቀልጦ ምናምን ነገር እንደዚህ ሆነ ማለት ነው። ከዛ ይኸው እያወጣን ነው። ውስጥ ላይ የሆነ አንዳንድ ፌስታል ቁርጭራጮች ምናምን እንትን ይላሉ አይደል? እሱን በእንትን በምጅራፋ እየጎተትን እያወጣን ይኸው ወረቀቱ ምናምን የሆነ ነገር አለው ውስጡ ላይ በረዶ ነው። ሌላ ምንም ቆሻሻ እኮ የለውም። ዝም ብሎ በረዶ ሞልቶታል። በቃ እሱን አጥበን ይኸው እንደዚህ በታይት በክሎሪክስ ጽድት ሽታ እንዳይኖረው ብላለች። ማፊ ሽታ እድሜ ለኛ ጽድድት አድርገንላት ያው መተን ክፍላችን ቁጭ ብለናል። እህታችን ሻወር ገብታለች። እኔ ቁጭ ብዬ ቪዲዮ እየሰራው ነው። እናምላችሁ አይዟችሁ፣ ለበጎ ነው። እህቴ ቻዩ፣ ሁሌ እንደዚህ አታረግሽም፣ ሁሌ እንደዚህ አትከታተልሽም። ስለዚህ እችን ወር 2 ወር ተረጋጊ፣ በቃ ሶብር አድርጊ። ብትከታተልሽም ሁሌ እንደዚህ ነው ወይ የሚሰራው ብለሽ አትጨናነቂ። ምክንያቱም እኔም እንደዚሁ ነበርኩኝ የመጀመሪያ ጊዜ። ከዛ በኋላ ምን እንደሰራሽ አታውቅ። እውነቴን ነው የእኔ ሴትዮ፣ እኔ እስካሁን ድረስ ስኖር የመጀመሪያ ጊዜ ያው መራቷ ነበረች፣ አረመኔ መራት ነበረቻት። ለአንድ ለ3 አመት ከመራቷ ጋር ከራሷ ከሴትዮዋ ጋር ነበረች ማለት ነው። እና ከሷ ነበር ምስራው። ከዛ በኋላ በቃ ቤቱ እንዳለ እኔ ነኝ እንትን ምለው ማለት ይቻላል። ምን ይለቅ አታቅ፣ ምን ይሰራ አታቅ፣ ምን ይኑር አታቅ፣ ምን አይኑር አታቅ። በቃ ከሌለ የለም ነው ምላት ታመጣለች። ካለም አለም ሰርቼ አቀርባለሁ ምናምን ማለት ነው። እና ይሄንን አላጸዳሽም፣ ይሄንን እንደዚህ አላልሽም፣ ይሄ ለምን እንደሆነ አትልም ምንም ነገር። አንዳንዴ ብቻ የሆነ ነገር በቃ ነገ ሰራዋለሁ፣ ከነገ ወዲያ እጭ ነገ ሰራዋለሁ እያልኩ የሆነ አንዳንዴ አልፎ አልፎ ማለት ነው ሳልሰራው በሆነ አጋጣሚ ወይ ትቀየመኝና በቃ ይነሳባታል። ሀደሌ ሀደሌ ይሄ ልምድ ሆኖ በቃ ቁም ስቃዬን ታሳየኛለች። በተለይ ካኮረፍኩ ይሁን በቃ ከቤተሰብም ሆነ ወደ ሀገር ቤትም ደውላችሁ አንዳንዴ በሆነ ነገር ተጋጭታችሁ ምናምን በቃ ድብርብር ይላችኋል አይደል? የዛኔ ካገኘችኝ አለቀልኝ በቃ። ይሄ ለምንድን ነው? ይሄ ለምን ይሄ ለምን ትለኛለች። ከዛ የራህሙ ጸባይሽን አስተካኪ፣ ይሄ ነገር አያዋጣሽም ሀቢብቲ ብዬ ጸባይን አስተካክዬ ጠይብ እሺ አብሽር ኢንሻአላ እያልኩኝ ፍስስ አረጋታለሁ። ካላስ ትተወኛለች ማለት ነው። ያለዛ እነሱን በእልህ በመቆጣት በምናምን አላሁ አክበር የባሰ ራሳችሁ ላይ ነው መከራ የምታመጡት። ልትቀመጡ በቃ እንትን ልትሉ አይሰጧችሁም። የቁም ስቃያችሁን ነው የሚያሳዩአችሁ። እና እናታቸው ከወደደቻችሁ ልጆቿም ይወዷችኋል፣ ሁሉም ይወዷችኋል። አንድ ሰው ከጠላችሁ ከቤቱ አላሁ አክበር ሁሉም አውሬ ነው የሚሆንባችሁ። እና ጸባያቸው እንደሆነ ነገር ነው። ስለዚህ እኔ ደግሞ ተረጋጊ አሁን እስከምትለምጂና እኔ በትክክል አሳይሻለሁ ወይ አላሳይሽም የሚለውን ለማጣራት ነው ሁላቸውም አይናቸውን የሰኩብን። እና ረጋ በይ፣ አትጨናነቂ፣ ከዛ በኋላ ሁሉንም ነገር እንደፈለግሽ ነው የምትሰሪው እያልኩኝ እያጽናናዋት ነው እላችኋለሁ። ያ ሁሉ ነገር ይታጠባል ሁሌ ይሄ ነገር እንዴት ነው አለች። እና አንዳንዴ ጠይቃታለሁ፣ እስቲ ስታስቢው አንቺ ይሄ ነገር ይከብዳል ብለሽ አስበሽዋል ወይስ እንዴት ነው አልኳት። አንድ ቀን ማለት ነው የመጣች የማግስቱ ነው። ለዛውም ቤቱ እኮ አዲስ ነው ታድሷል። ብዙም እኮ ቆሻሻ የለም። ዝም ብሎ አንዳንድ ነገር እንደዚህ ቆሻሻም የሌለውን አውጡ፣ አግቡ፣ አጥረጉ፣ እንዲያርጉ እንድትለምድ እንደዚህ በያት እንደዚህ አርጉ ምናምን ስለምትል እንዲህ ይሄ ነገር ምንም ነገር የለበት ወይ ቆሻሻ የለው እንዴት ነው ይሄ ነገር ሁሌ እንደዚህ ነው ወይ ብዬ በጣም ፈርቼ ነበረ። እስቲ አየዋለሁ ብላ እንግዲህ ሶብር አድርጋለች ማለት ነው። እና የመጀመሪያ ጊዜ በጣም ነው የሚጨንቀው፣ ጊዜው አይሄድ ወላሂ የኔ እቺ ወር እንዴት እንደራቀችብኝ። ምክንያቱም በሰቀቀን ስለምሰራ፣ ሰቀቀን ስላችሁ በቃ እኔ የሚከታተለኝ ሰው አልወድም ስሰራ ማለት ነው። እንዲያዙኝም አልፈልግም። በፍላጎቴ ስሪ ካሉኝ ወላሂ የማልሰራው ነገር የለም። ካዘዙኝ ግን በጣም ነው የምናድደውም። በቃ ለመስራትም አያስፈልገኝም። የሆነ ምን ልበላችሁ በቃ ስሪ ስሪ አይለኝም። ግን ካልታዘዝኩኝ ቢስሚላህ ራህማን ራሂም ወላሂ ነው የምላችሁ። በቃ ሰርቼ ልሙት ነው ምለው። ከታዘዝኩኝ ደግሞ ሀይ ድብርቱን አምጥቶ ይለቅብኛል። መጥፎ ጸባይ ያለብኝና በቃ አሁን በዚህ ሰሞን ያው ስለምትከታተልና ስለምታዘን ይሁን አስጠላኝ። አኡዙ ቢላህ ብቻ ለከይር ነው፣ የማይቻል ነገር የለም። ችለነዋል። ያው 3 ሳምንታችን ይዘናል። እንግዲህ ይህንን ደግሞ አውጥተናል ዛሬ አጥበንላት ፏ አርገንላት ሲደርቅ ደግሞ ቦታውን መልሰን እቃውን አስተካክለን አስገብተን ያው በስምንተኛ ወር 15 ቀን ሲሆን ለረመዳን 15 ቀን ሲቀረው እኛ ቤት ምግብ መከመር ይጀመራል ማለት ነው። ኩባው፣ ሳምቡሳው፣ በቃ አንዳንድ ነገሮች በፍሬዘር በረዶ ቤት የሚገቡ ምግቦችን ተሰርተው ነው የሚቀመጡት። ሳምቡሳ ለየቀኑ ነው የሚሰሩት። ከዛ ፍጣይር ቢዛ ምናምን ያው በየቀኑ ነው እሱ። በረዶ ቤት መግባት የሚችሉትን እየሰሩ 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 ያስገባሉ። ለሱም እንግዲህ የሚገርማችሁ ነገር ሀሽዋ ምናምን የሚባል ያኔ ምንድነው ሽውርማ ምናምን የሚሰራባቸው ማለት ነው። እሱንም ቀጣይ ሳምንት ሰቴጂ በፊት እሰራለሁ ብላኛለች። እሺ ስሪ፣ እኔ ምን ልበል፣ እሺ ነው ምለው፣ ስሪ አልኳት። ሰቴጂ እሱን እሱን እሰራለሁ፣ ከዛ የተረፈው ደግሞ አላህ ያግዘኝ አለች። አላህ ያግዝሻል አብሽሪ አልኳት እላችኋለሁ። ሌላ ምን ልበላት? ሌላው ደግሞ አንድ በጣም በጣም ያሳዘነኝና ወላሂ ያለቀስኩበት ጉዳይ በዚህ ቤት እነግራችኋለሁ። ቆይ ቪዲዮ ሰራላችኋለሁ። ወላሂ ይሄንን ሳምንት የደም እንባ አልቅሻለሁ ማለት ይቻላል። በጣም ነው የተሰማኝ። ውይ ይወዱኛል፣ እንደዚህ ናቸው፣ እንደ ቤቴ ነው የምኖረው፣ እንደዚህ ነው ማለት በተለይ በዚህ በእነሱ ሀገር ላኢላሀ ኢለላህ ወላሂ አትበሉ ምንም ነገር ማለት ነው። እና እሱን ቪዲዮ በግል እሰራላችኋለሁ። እንግዲህ የሰው ልጅ ከዚህም በላይ ሊደርስበት ይችላል። ምን እንደሚገጥመንም አናቅም። ሁሌ ደስተኛ ሆነን እንኖራለን ብለን ተስፋ ማድረግ አይጠበቅም።
ሁሌም ደግሞ እንደተሰቃየን እንኖራለን ማለትም አንችልም። ስለዚህ የሰው ቤት እስካላችሁ ድረስ፣ የሰው ሀገር እስካላችሁ ድረስ ለማንኛውም ነገር ራሳችሁን አዘጋጅታችሁ ጠንካራ ሆናችሁ በቃ መኖር ነው ያለባችሁ እንጂ ሰዎቹ ይወዱኛል ብላችሁ ተዘናግታችሁ መጨረሻ ላይ ደግሞ ሲቀያየሩባችሁ ወይም ደግሞ የሆነ ነገር ሲፈጠር ወላሂ ከጎናችሁ የሚሆን ሰው ነው የምታጡት። እና ብቻ ለኸይር ነው። አልሐምዱሊላ ሁላችሁም በሰው ሀገር ነው ያላችሁት። አብዛኞቻችሁን የምትከታተሉኝ አይዟችሁ፣ የማያልፍ ነገር የለም፣ ሁሉም ያልፋል። አላህ ለፍተን ደክመን መጨረሻችን አላህ ያሳምርልን፣ የሰው እጅ አላህ አያሳየን፣ በለፋንበት ነገር የምንደሰት አላህ ያድርገን እላችኋለሁ። እንግዲህ ለቤቴ አዲስ ሆናችሁ subscribe አድርጉ። ቪዲዮን እሰራላችኋለሁ ምን እንዳረጉኝና ምን እንዳሉኝ ወላሂ እሰራላችኋለሁ። እየቀለድኩ አይደለም። እቃዬን ራሱ እስከ መበተን ደርሼ ነበረ። ወላሂ ውጭ አውጥቼ ቆሻሻ ላስቀምጠው እኔ አልፈልግም ብዬ ማለት ነው። እና ሁሉም አለፈ አልሐምዱሊላህ። ኢንሻአላህ ብቻ ለበጎ ነው ይሄ ፈተና ለኸይር ነው ብለን አልፈነዋል። እና እናንተም ደግሞ ሰዎቼ ጥሩ ናቸው፣ ሰዎቼ እንዲህ ናቸው ብላችሁ እንዳትዘናጉ ትምህርት ይሆናችኋል። ቪዲዮም እንዳይረዝምባችሁ በቀጣይ እሰራላችኋለሁ እላችኋለሁ። መልካም የጽዳት ጊዜ ይሁንላችሁ። ረመዳንም መጥቷል። አላህ በሰላም እንግዲህ የምንጾም አላህ ያድርገን። ከቤተሰቦቻችንም ደግሞ ክፉ አያሰማን እላችኋለሁ። ሰላም ሁኑ። ቪዲዮን like አድርጉ። Bye።